የህትመት ጥቆማ። በዛሬው የህትመት ጥቆማችን ከሀበሻ ወግ መጽሔት ላይ መለስ ዜናዊ ኢትዮጵያ ውስጥ የሰራቸው ሰባት ታላላቅ ታሪካዊ ጥፋቶች በሚል ርዕስ የቀረበ ጽሑፍ አለ። እኛም ወደ እናንተ እናደርሳለን። አብራችሁን ቆዩ። አንደኛ፣ የኤርትራ መገንጠል። አቶ መለስ ዜናዊ 21 ዓመት መዝለቅ በቻለው የአስተዳደር ዘመኑ በሀገርና ሕዝብ ላይ ከባድ ወንጀሎች ፈጽሟል። እነርሱም በተለያዩ የታሪክ መጽሐፋት ላይ በዝርዝር ተጠቅሰው ይገኛል። ሰውየው ከፈጸማቸው እነዚህ ወንጀሎች መካከል በዋነኝነት ተጠቃሹና በኢትዮጵያ ታሪክ ውስጥም ሁሌ የሚታወስበት በግብፅና በአንዳንድ የአረብ ሀገራት አጋዥነት ኤርትራን እንድትገነጠል ማድረጉ ነው። እዚህ ላይ ምንም እንኳን የበርካታ የህወሓት አመራሮች እጅም በዚህ ወንጀል ውስጥ ቢኖርበትም የአንበሳው ሚና የተጫወተው እሱ ነበር ለማለት የሚያስደፍሩ በርካታ መረጃዎች አሉ። በርካታ የታሪክ ድርሳናት እንደሚያስረዱት የኤርትራ መገንጠል ሕግንና ሕጋዊ አካሄድን ያልተከተለ ከመሆኑ ባሻገር የኢትዮጵያን ጥቅም ከግምት ውስጥ ያላስገባ፣ የአረቦችን ፍላጎትና የኢሳያስን ገደብ የለሽ የስልጣን ጥም ለማሟላት ሲባል ብቻ ሆን ተብሎ የተደረገ ነበር። በወቅቱ በርካታ ሀገር ወዳድ ኢትዮጵያውያን ለቁጥርም የሚታክቱ ኤርትራውያንን ጭምር ድርጊቱን በመቃወም ድምጻቸውን ሲያሰሙ የነበረ ሲሆን ለእነርሱ የአቶ መለስ ምላሽ ስድብ ነበር። በትግል ወቅት አቶ መለስ የኤርትራ ባለቤት ነን ከሚሉት የሻዕቢያ መሪዎች በላይ ስለ ኤርትራ መገንጠል ያቀነቅን ነበር። ተስፋ ወደ መቁረጡም በተቃረቡበት ወቅትም አይዟችሁ ኤርትራን በቅርቡ ከኢትዮጵያ ትገነጠላላችሁ በርቱ እያለ ከመደገፍ ባሻገር ትግላቸውን የሚያግዝ ስትራቴጂ መጽሐፍም ጽፎ አበርክቶላቸዋል። ኤርትራ ከእናት ሀገሯ ከተገነጠለች በኋላም ዓለም እንደ ሀገር ይቀበላት ዘንድ እንደ መለስ ወዲያ ወዲህ ያለ የለም ማለት ይቻላል፣ ኢሳያስ አፈወርቂም ቢሆን እንኳን። በዚህ ምክንያት የወቅቱ የአፍሪካ አንድነት ድርጅት በነገሩ ግራ እስከ መጋባት ደርሶ እንደነበር መረጃዎች ይጠቁማሉ። አንዳንዶች የሰውየውን ኢትዮጵያዊነት እስከ መጠራጠር ደርሰውም ነበር። ሁለተኛ፣ የኢትዮጵያ የባህር በር አሰብ። አሰብ በታሪክና በሕግ የኢትዮጵያ ተፈጥሯዊ የባህር በር የመሆን ጉዳይ አለ የማይባል እውነት ነው። ይህንንም በርካታ ምሁራን ሰነድ እያጣቀሱ ደጋግመው ደጋግመው በግልጽ አስረድተዋል። ሆኖም ግን አቶ መለስ ዜናዊ እውነቱን እያወቀ ለእርሱ ብቻ ግልጽ በሆነ ምክንያት ይህንን ትልቅ ሀገራዊ ሀብታችንን ከእጃችን ከዓይናችን እያየ እንዲያመልጠን አድርጓል። ይህም የብዙ ኢትዮጵያውያን ልብ የሰበረና እስካሁን እንቆቅልሹ ያልተፈታ ጉዳይ ነው። አቶ መለስ አሰብን በተመለከተ ጥፋት ያጠፋው ከአንድም ሁለት ሶስቴ ነው። የመጀመሪያው ጥፋት ኤርትራ ከኢትዮጵያ ስትገነጠል ወደቡ ወደ ኢትዮጵያ እንዲጠቃለል ማድረግ እየተቻለ ሕጉም እየፈቀደልን ለኤርትራ መሰጠቱ ነው። በወቅቱ ለምን የሚል ተቃውሞ ሲነሳ የአቶ መለስ ይግረማችሁ ብሎ ለኤርትራ ሽንጡን ገትሮ በመከራከር ኢትዮጵያ ጥንታዊ የባህር በሯን በተመለከተ አንድም ጥያቄ እንዳታነሳ አድርጓል። ይህ በእንዲህ እንዳለም በ1989 ዓ.ም የኤርትራን ወረራ ተከትሎ ኢትዮጵያ አሰብን በእጇ የምታስገባበት ሌላ እድል ተፈጥሮም ነበር። ሆኖም ግን ያላደላት ሀገራችን የዚያን ሁሉ ልጆቿን ሕይወት ገብራ ጦርነቱን በድል አድራጊነት ብትወጣም በአቶ መለስ ትዕዛዝ ወደ አሰብ ድርሽ እንዳትል ተደርጓል። ከዚህም በኋላ የአልጀርስን ድርድር ተከትሎ ብዙ ኢትዮጵያውያን ምሁራን ተስፋ ሳይቆርጡ መንግስት ወደቡን በተመለከተ ለአደራዳሪው አካል ጥያቄ እንዲያነሳ ከመማጸን ባሻገርም ለድርድሩ የሚረዱ ጠቃሚ የታሪክ፣ የሕግና የፖለቲካ መረጃዎችን በዝርዝር ማቅረብ ችለው ነበር። ነገር ግን ይህ ሁሉ ነገር የፈየደው አልነበረም። የሆነው የብዙዎቻችን አንገት ያስደፋ ነበር። አቶ መለስና ግብረ አበሮቻቸው ከኤርትራ ጎን ቆመው ለኤርትራ ጥቅም በመከራከር በገንዘብ የማይተመነውን እጅግ ጠቃሚ የሀገር ሀብት ለኤርትራ አስረክበው ተመለሱ። እነዚህን በሀገርና ወገን ላይ የተፈጸሙ ክህደቶችንና ወንጀለኞችንም በተመለከተ ዶክተር ያዕቆብ አሰብ የማን ናት በተሰኘው መጽሐፋቸው ላይ በደንብ አንድ ባንድ ያብራራቸው በመሆኑ ዝርዝር መረጃ ማግኘት የሚፈልግ ሰው መጽሐፉን ማንበብ ይችላል። ዛሬ ሀገራችን ኢትዮጵያ በዓለም ወደብ ከሌላቸው ጥቂት ሀገራት ውስጥ ትልቋና ብዙ ሕዝብ ያላት ስትሆን በየቀኑም ከ4 ሚሊዮን ዶላር በላይ ለጅቡቲ የወደብ ክራይ እንድትከፍል ተገዳለች። ይህም የሁላችን ኪስ የሚፈታተን ከፍተኛ የዋጋ ንረት እየፈጠረ ይገኛል። ከዚህም በተጨማሪ ወደብ አልባ መሆናችን ሙሉ በሙሉ በሌላ ሀገር ጥገኛ እንድንሆን ምክንያት የሆነም ሲሆን የደህንነት አደጋም እንዲሁ ጋርጦብናል። የዓለማችን ዋና ስትራቴጂክ አካባቢ ከሆነው የቀይ ባህር አካባቢም መራቃችንን ተከትሎ በዲፕሎማሲው መስክ የነበረንን ተጽዕኖ ፈጣሪነት እጅግ አዳክሞታል። ሶስተኛው የባድመ ጦርነት። ሻዕቢያ በ1989 ዓ.ም በድፍረት ድንበር ተሻግሮ ኢትዮጵያን መውረሩ በተሰማ በአጭር ጊዜ ውስጥ ነበር በመቶ ሺዎች የሚቆጠሩ ኢትዮጵያውያን ለነፍሳቸው ሳይሳሱ የሀገራቸውን ዳር ድንበር ለማስከበር ወደ ጦር ግንባር የተመሙት። ይህንን ተከትሎ ኢትዮጵያ ጦርነቱን ማሸነፍ ብቻ ሳይሆን እግረ መንገዷን ሌሎች ጥቅሞችን ታስጠብቃለች የሚል ግምት በብዙዎች ዘንድ ነበር። በተለይም አሰብ እንደገና በኢትዮጵያ ሕዝብ እጅ የመግባቱ ጉዳይ ላይ ማንም አልተጠራጠረም። ሆኖም ግን በጣም ዘግናኝ ከሆነ ጦርነት በኋላ የመከላከያ ሰራዊታችን ወደ መሃል ኤርትራ መገስገስ ሲጀምር አቶ መለስ ዜናዊ በአስቸኳይ እንዲመለስ ትዕዛዝ በመስጠት ለወገኖቻችን ሕይወት መጥፋት ምክንያት የሆነውን የሻዕቢያ መንግስት ታደገ። የዚያን ሁሉ ወጣት ኢትዮጵያዊ ሕይወት ትርጉም አሳጣ፣ ተሳለቀበት። በዚህም ያልተገታው አቶ መለስ ዜናዊ በአልጀርሱ ድርድር ላይ ሌላ አሳፋሪ ተግባር ፈጸመ። ተገቢነት የሌላቸውና ፍርስ የሆኑ የ1900 እና የ1902 የቅኝ ግዛት ውሎችን ለድርድር በመምረጥ የሻዕቢያን ህልም እውን አደረገ። የዚያ ሁሉ ወጣት ደም የፈሰሰለትን ባድሜን፣ ኢሮቢንና ጻረናን ለሻዕቢያ አስረክቦ ባዶ እጁን ተመለሰ። አራተኛ፣ የመተማ መሬት። አቶ መለስ ዜናዊ በስልጣን ዘመኑ በሀገር ላይ ከፈጸማቸው ወንጀሎች መካከል አንዱና የቅርቡ ጊዜው የመተማው ጉዳይ ነው። ሰውየው የተጠናወተው ሀገርን እየቆረሱ ለባዕዳን የመስጠት አባዜው አለቀው ብሎ ሰፊ የመተማን ለም መሬት ከኢትዮጵያ ሕዝብ እውቅና ውጪ ሸንሽኖ ለሱዳን ያስረከበም ሲሆን ይህንን ተግባሩን በተቃወሙት የአካባቢው አርሶ አደሮች ላይም ብዙ በደል ፈጽሟል። አምስተኛ፣ ታሪክ ማጠልሸት። አቶ መለስ ዜናዊ ከሚታወሱባቸው ተግባራቶቹ መካከል ከታሪክ ጋር የነበረው መረን አልባ ቅራኔ ነው። ይህ ሰው የ5000 ዓመት ታሪክ ባለቤት የሆነችውን ሀገራችንን የ100 ዓመት ዕድሜ ባለቤት ናት ከማለት ጀምሮ በርካታ የታሪክ ክህደት ፈጽሟል። ለእርሱ ሰንካላ የፖለቲካ ፍልስፍና ረጅም የስልጣን ዕድሜ ያመቸው ዘንድ የፈለገውን ታሪክ ሰርዟል፣ ደልዟል። ያሻውን ታሪካችን ነው ሲል ተከራክሯል። የአክሱም ታሪክ ለወላይታ ምኑ ነው ወዘተ ሲል በሀገርና በሕዝብ ላይ ቀልዷል። ሀገራችን ኢትዮጵያ በዓለማችን ከሚገኙ ጥቂት ቀደም ታሪክ ካላቸው ሀገራት መካከል በግንባር ቀደምትነት የምትጠቀስ ናት። ከዚህ ባለፈም የሰው ልጅ መገኛ መሆኗ ልዩ ያደርጋታል። የሚገርመው ይህንን ታሪካችንን በርካታ ምሁራን የመሰከሩለትና በምርምር የተረጋገጠ በመሆኑ ጠላቶቻችን እንኳን የሚቀበሉት ነው። ሆኖም ይህ ሁሉ እውነት ለአቶ መለስ አልሰራም። ስድስተኛ፣ ኢትዮጵያዊ አንድነትን ማዳከም። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። እነዚህ የተለያየ የባህል፣ የቋንቋና ሃይማኖት ያላቸው ህዝቦች ለበርካታ ዘመናት በአብሮነት ተከባብረውና ተዋደው ኖረዋል። በአንድነት የደስታ ዘመናትን እንዳሳለፉ ሁሉ በርካታ አሳዛኝ ጊዜያትንም ተጋርተዋል። ተጋብተው ወልደዋል፣ ከብደዋል። አብረው የውጭ ጠላትን በደምና ባጥንታቸው ተከላክለዋል። ደማቅ ታሪኮችንም ሰርተዋል። ሆኖም የአቶ መለስን ወደ ስልጣን መምጣት ተከትሎ ይህ ኢትዮጵያዊ አንድነት ችግር ላይ የወደቀ ሲሆን ዛሬ እየተባባሰ መጥቶ በሀገሪቱ ሁለንተናዊ ደህንነት ላይ ጥላ አጥልቶባታል። አቶ መለስ ሲመቻቸው አንዱን ብሔር ጨቋኝ አንዱን ተጨቋኝ አድርጎ በማቅረብ እንዲሁ አንዳንድ በብሔር ብሔረሰቦች መካከል የተከሰቱ ያለፉ አለመግባባቶችን እየቀሰቀሱ ህዝቦች በተለመደው አብሮነት እንዳይቀጥሉ በርካታ ጥረት አድርገዋል። አንድ የሚያደርጉንን የጋራ እሴቶቻችንንም በማደብዘዝ በመካከላችን ልዩነት እንዲፈጠር ተግቶ ሰርተዋል። ይህንን ሁሉ ያደርግ የነበረው ደግሞ ያን የሚሳሳለትን ስልጣን ለማስጠበቅ ብቻ ነበር። ከዚህ በተጨማሪም ለሀገሪቱ ፍቱን ነው ሲል የፈለሰፈው ብሔር ተኮር ፌዴራሊዝምም ቢሆን ከመስማማት ይልቅ አለመስማማትን እያጎለበተና ሌላ መዘዝ እያመጣብን ይገኛል። ሰባተኛ፣ ምርጫ 97። እንደሚታወቀው ህወሓት ወይም ኢህአዴግ ወደ ስልጣን ከመጣበት ከ1983 ዓ.ም ጀምሮ በርካታ ኢትዮጵያውያን በአቶ መለስ ትዕዛዝ በግፍ ተጨፍጭፈዋል። በወጡበት እንዲሁ ቀርተዋል። ለቁጥር የሚታክቱ ተደብድበዋል፣ ታስረዋል። ለምሳሌ ያህል በጋምቤላና በሶማሌ ክልል የተፈጸሙትን መመልከት በቂ ነው። ምርጫን 97ን ተከትሎ ድምጻችን ይከበር በሚል አደባባይ በወጡ ንጹሐን ዜጎች ላይ የተፈጸመው ዘግናኝ ወንጀል አንዱ በአቶ መለስ ቀጥተኛ ትዕዛዝ የተፈጸመ የቅርብ ጊዜ ክስተት ነው። በወቅቱ ስልጣኔ ለምን ተነቀነቀ በሚል አውሬ የሆነው አቶ መለስ የሀገሪቱን መከላከያ ሰራዊት በእርሱ እዝ ስር እንዲሆን በማድረግም በሰጠው መመሪያ መሰረት በአዲስ አበባ ብቻ በመቶዎች የሚቆጠሩ ወጣቶችና ሕፃናት፣ አዛውንት የጥይት ሲሳይ ሆነዋል። እንደ ማጠቃለያ አቶ መለስ ዜናዊ በሀገርና ሕዝብ ላይ የፈጸመውን ወንጀል ዘርዝሮ ለመጨረስ ይከብዳል። ሀገርን ከመካድና ከመናድ ባሻገር በርካታ ግፍ ፈጽሟል። ዜጎችን አስጨፍጭፏል። በግፍ ንጹሐንን በእስር ቤት አሳጉሯል። ምስኪን ድሃ ቤተሰቦችን ከቀያቸው አፈናቅሏል። የሀገርና የሕዝብን ሀብት መዝብሯል፣ አስመዝብሯል። እንግዲህ ይህ ነው አቶ መለስ ዜናዊ ትክክለኛ ማንነት። ይህ ነው ሁሉም ኢትዮጵያዊ ለአፍታም ሊዘነጋው የማይገባው ነጥብ።